السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። በያላችሁበት ያለ ራህመትና እዝነት ረድኤት ጥበቃው ከእናንተ ጋር ይለይላለው። ዛሬ እንግዲህ በአንድ page መጥቻለሁ ወይም በአንድ ሀሳብ የምሰጣበት ነገር ነው የመጣው ማለት ነው። እዚህ ጋር ወላሂ ዩቱብ ስንባል ወይም ሚዲያ ላወቀው አሪፍ ነው፣ ለላወቀው እንግዲህ እንደዚህ ነው ድብልቅልቁ የሚወጣው። አላኩልሃል subscribe፣ like፣ comment ያደረጋችሁ ከኔ ጋር አብራችሁ ቆዩ። እንግዲህ የእነዚህን እንትኖች ጥንዶች እንግዲህ እንደምናውቃቸው ሁላችሁም እንደምታውቁት ነው። ነገር ግን አሁን እውነት ምክንያቱም ብዙ ጊዜ ሚዲያ ለጥሩ ነገር መጠቀማችን አሪፍ ነው። ነገር ግን አንዳንዴ ሳናስበው የምናደርገው ነገር በጣም ቤታችንን ያጋነዋል፣ ቤታችንን ያፈርሰዋል ማለት ነው። እና አሁን ለብዙ ጊዜ እንግዲህ በደንብ የምናውቃቸው ልጆች ናቸው። ከዛ ያለፈ ደግሞ ከእንትን ከሰው ሀገር ላይ ተፈቃቅሮ ነው ሀገር ገብታ ከአገር እንግዲህ ሰርጎ እንትን ብሎ ወልዶ ከብሮ ለዚህ ደረጃ ሁላ ደርሶ ነበር ማለት ነው። እና አንዳንዴ እውነት ለመናገር የሚዲያ ተጠቃሚ መሆናችን በጣም የሚያስጠላው ነገር ይሄን part ነው ማለት ነው። ብዙ ጊዜ አሁን ብዙ ሰሞኑንም ሆነ ሁሉንም ነገር ያየነው ነገር ቢኖር ምንድን ነው፣ ሚዲያ ጥሩ ተጠቅሞ ተጠቅሞ ወይም ደግሞ እነዚህ እንትኖቹን audience ኦቹን በጣም የሚሸውዱት አሉ ማለት ነው። ይህ መሆን ደግሞ ጥሩ አይደለም በጭራሽ ማለት ነው። እና በጣም ነው የሚያስጠላው፣ በጣም ነው እንትን የሚለው ማለት ነው። እዚህ ጋር ማሰብም ወይም ደግሞ ማለሙም ያለብን ነገር ቢኖር ምንድን ነው፣ እኔ ምርጫዬን ያደረግኩት ሁሉም ሰው ከሚዲያ ቢጠፋ ይላለው። ባለትዳር ሆናችሁ ደግሞ በተለይም በጣም ከባድ ነው። የምሬ ነው የምላችሁ። ወይን ሴቲቱ ቅናቱን ትታ ባልዮ እንዲሰራ ማድረግ ወይም ደግሞ ሴቱ ደግሞ ቅድሚያ የወጣችኋል ለምሳሌ ብላችሁና ሴት ልጅ ቅድሚያ ሚዲያ ላይ የወጣች ነገር ከሆነ ሴቲቱ መስራት አለባት። ባልዮ በጭራሽ ፊት ለፊት ወይም ሚዲያ ላይ መውጣት የለበትም ብዬ ነው ማምነው ማለት ነው። ከዛም ደግሞ እንትኑ ሚዲያው ወይ ዩቱብ መስራቱ አስፈላጊ ከሆነ ማለት ነው። አስፈላጊ ከሆነ፣ ካለበለዚያ ደግሞ በቃ ትታችሁ ትተን፣ እውነቴ ነው የምላችሁ። እኔ ምርጫ ይሄንን ያደረግኩት ምክንያቱም ወይ እኔ ራሴ መስራት ወይን ባሌ ስራ እኔ ዝም ማለት። ለምሳሌ ከእንትኑ ከዩቱቡ ብዙ ነገሮች ይመጣሉ። Comment ላይ ጥሩም ይመጣል፣ መጥፎም ይመጣል። ብዙ ነገሮች challenge ኦች ይመጣሉ። ያንን challenge ኦች እንትን ችዬ ተቋቁሜ እኖራለሁ ከተባለ በስተጀርባ መሆኑ የተሻለ ነው ብዬ አምናለሁ። ወይ ሴቲቱ ወይ ወንድዮ ማለት ነው። ወይ ባልዮ ወይ ምስትዮ በስተጀርባ ቢሆን ይሻላል ብዬ አምናለሁ። እዚህ ጋር ብዙ ጊዜ አሁን እንደምናየው ሰሞኑ በጣም እንትን አለ። አንዳንድ ሰው ለሚዲያ ብሎ ወይም ያው ስራዬ ብሎ ያዝ ነው። ሁላችንም እኛም ቢሆን እንቀየርበታለን በሚለው ነው እንግዲህ ይህንን ዩቱብ ላይ የጀመርነው። ብዙ እውቀቱ ኖሮን ሳይሆን ብዙ እውቀቱ እንደው ሳይኖረን ራሱ ይህንን ሚዲያ የመጣንበትን እንትን እንላለን ብለን ነው፣ እንጠቀምበታለን ወይም ከሰው ቤት ያወጣናል፣ ለራሳችንም ተጠቅመን ሰውንም ከኛ በታች ያሉትን ሰዎችን እንትን እንጠቅማለን ብለን ነው እንግዲህ እየመጣ ነው። ሁሉም ያው ጅምርቱ እንደዚህ ይመስለኛል። ግን ቢሆኑም በባልና ሚስት መሀል ደግሞ በጣም ፊትና የሆነ ነው ብዬ ነው ማስበው ማለት ነው። ለምን ሰሞኑ ሁሉንም ነገር እንዳየነው ነው። ባለፈው አሁን ፋሲካቱ ከናስር ጋር በኢቱ ምክንያት አልሆነልኝም፣ ስለዚህ እኔ እንትን ማድረግ አለብኝ፣ ከላስ ከሱ መለያየት አለብኝ፣ ተለይቼ መስራት አለብኝ ብላ እንደዚህ እንግዲህ ሲሞታ አቅርባለች። ወደ ሚዲያ ላይ ቀርቧል ይሄ ነገር። ከዛ ያለፈ ደግሞ ተውፊቅና ሶፊያም እንደዚሁ ያለ ኒካ እስካሁን ድረስ ከርመናል፣ ካሁን በኋላ በቃን አንፈልግም ብሎ እንደዚህም አይነት መልስ ሰጥቷል። ሶፊያም የራሷን ችላ መልስ ሰጥታለች። እሱም እንደዛ ራሱን ችሎ መልስ ሰጥቷል። ነገር ግን አሁን ደግሞ ውብዬና ናሂ ደግሞ ብዙ ጊዜ እንደምናውቃቸው ነው። እውነት ለመናገር ፍቅር ይህንን አክል እንትን ይላል ወይ የሚለው ነገር ደግሞ ብዙ ሲያሞግሳት አይቻታለሁ። ወላሂ ቢስሚላህ ረህማን ረሂም። በአሁን ሰዓት YouTuber በአጠቃላይ አስመሳይ ሆኖ ነው እንዲህ የቀጠለ ያለ። እውነቴን ነው የምላችሁ፣ እኔ ግራ ተጋብቶኛል። ወላሂ ላዚ ብዙ ጊዜ በነገራችን ላይ በጣም እወዳችኋለሁ፣ በጣምም ይከታተላችኋለሁ። ለምን አዳብ አላቸው፣ ደስ ይሉኛል፣ ደስ ይሉኛል። ሁሉ ነገራቸው አዳብ ስላላቸው ደስ ይሉኛል። ከዛ ደግሞ ውብዬ ማሻአላ የእንትኑን የናሂን ቤተሰብ በጣም ስታከብር ነው ማየው። ለነገሩ በስተጀርባ ብዙ ሙሲባዎች አሉ። አሁንም እንደዛ ነገር ነው የተፈጠረ ያለ። በጣም ይከብዳል። እውነቴን ነው የምላችሁና አሁን ብዙ ጊዜ ስለመከታተላቸው እንግዲህ ብዙ እንትኖቹን ለምሳሌ አሁን እንደሚወዳት እንደሚፋቀሩ እሷም surprise ታደርገዋለች። ብዙ እንደዛ ነው ማያቸው። በጣም ቢስሚላህ ረህማን ረሂም። አሁን እሷ ያለችው ሚዲያ ላይ የሚሆነው ነገር ሁሉ ውሸት ነው ነው ያለች ያለችው ውሸት ነው። ሚዲያ ላይ የሚታዩት ነገር ሁሉ እውነት እንዳይመስላችሁ ውሸት ነው ስትል ሰምቻታለሁ። እንግዲህ እንዳያችሁት ትላንትናም ከትላንት ወዳም የተለቀቀ ቪዲዮ በጣም ያለቀሰች በጣም ያንን አክል በዛ ላይ ደግሞ የኔማር ልጁ ሱብሃንአላህ ሰው ቢያንስ ለልጁ ብሎ ሁሉንም ነገር እንትን ረገብ ረገብ ቢያደርገው የተሻለ ነው ብዬ አምናለሁ። ለልጁ ብሎ ማለት ነው። አሁን እዚህ ጋር ልጁ ያንን አክል ወላሂ ያጓጓል አይደለም ለአባት እናት ተውና እንደዚህ ሚዲያ ላይ ለሚመለከት ሰው ራሱ ሚዲያ ላይ ለሚመለከት ሰው ራሱ በጣም የሚያጓጓ ልጅ ነው። ማማ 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 ወላሂ ላዚም አሁን እኮ ወላሂ መሰብሰብ አቃተ። ወላሂ ማማ ያለ ማለት ነው። አቅፈው ያለች አቤት ያለች ስታቅፈው ምን ስትለው ስሲመው ራሱ ልጁ አላቅም ሆዱ ነግሮት ይሁን። በነገራችን ላይ ያው ህፃን ልጅ ያውቃል አያውቅም አይደለም ማውራት ነው ትንሽ እንትን የሚላቸው እንጂ ህፃኖች በጣም በደንብ ነው የሚያውቁት ማለት ነው። ያንን አክል እንደው ሰፍ ብሎ ወላሂ ላዚም ያንን አክል ሰፍ ብሎ እንትን ሲላት ሲጠራት ወላሂ አንጀቴ ነው የበላኝ። የምር እውነቴ ነው የምላችሁ። እንግዲህ አባትየውንም ቢያገኘው እንደዛ ነው፣ ባባ ባባ ነው የሚለው። በቃ አንድ ሰው ትዳሩን አምኖበት እስከገባ ድረስ ወላሂ ለትዳሩ ታማኝ ሆኖ መኖሩ የተሻለ ነው ብዬ አምናለሁ። ብቻ ወላሁ አለም። በአሁኑ ሰዓት ሚዲያ ላይ እምነት በጭራሽ ሁሉም ነገር ጠፍቷል። ሚዲያ ላይ ለእይታ ተብሎ እንግዲህ ውሸቶች የተፋፋሙ ውሸቶች የበዙ ነው የሄዱት። በእርግጥ እነሱስ ምን አደርጉ? እኛ ደግሞ አፋችን ከፍተን ሰው ሀገር ላይ ሆነን አፋችን ከፍተን ስለምናያቸው ያው ሀገራችን ሁኔታ በደንብ ስለምናይ ያው ሀገራችን ስናይ ብዙም እንትን የሆነ እርካታ አለን። ያንን ነገር ስለምናይ መሰለኝ ብቻ አላቅም። እነሱም በውሸት ነው የታወረው ያሉት ማለት ነው። ይህ ደግሞ መሆን የለበትም። በጣም ያስጠላል፣ በጣም ይዘገንናል። ለምን እንዲህ ጥሩ አይደለም። በቃ አንድ ሰው በትዳሩ አምኖበት እስከገባ ድረስ ለትዳሩ ታማኝ መሆን አለበት። ቢያንስ ደግሞ ታማኝ ካልሆነ ደግሞ ምንድን ነው ይሄ ስሜቱን እንትን ማድረግ ቢያቅተው እንኳን ማለት ነው። እውነቴ ነው የምላችሁ ስሜቱን መቆጣጠር ቢያቅተው እንኳን ልጅ ላለመውለድ ትግር ማድረግ የተሻለ ነው ብዬ አምናለሁ። ማለት እኔ ማለት ምለው ነገር ጠፍቶኛል። ምክንያቱም ናሆሙም እንግዲህ ስናየው ምስኪን ልጅ ነው፣ እሷም ልክ እንደዛ ነው። መጥፎ ነገር ያለባቸው አይመስሉም። ግን አላቅም ወላሂ ማአድሪ ያም ሆኖ ደግሞ እንትን ቢሉ እሷ ታማኝ አይደለም ለትዳሩ በጭራሽ ታማኝ አይደለም ምናምን ነገር ብላ ያወራች ነው እንግዲህ እንደሰማናት ከሆነ እንደዚህ ነው ያወራች ያለችው ማለት ነው። ነገር ግን እሱም ደግሞ እንግዲህ እንደምናየው ነው። አሁን የሚለው ቢኖር ምንድን ነው እንትን ነው ማለት ብዙ ጊዜ ቪዲዮ እንሰራለን ከማውቃቸው ሴቶች ጋር የሰራና prank ና እንደራረጋለን እና ሂጂ እሷም ያው ወደ ውጭ ሄዳለሁ ምናምን ነገር ስትለኝ ስናደድ ጊዜ ትዳሯን ትዳር እንዴት ሁሌ እንትን ትለኛለች፣ ይሄዳለሁ ሄዳለሁ ትለኛለች። ይሄዳለሁ ሄዳለሁ ስትለኝ ደግሞ በጣም ተናድጄ እሺ በቃ ሂጂ ምናምን ነገር ብያታለሁ። ከዛ ደግሞ ከብዙ ሴቶች ጋር አዎ እንሰራለን፣ አንሰራም አይደለም prank እንደራረጋለን።
Prank ከተደራረግን ደግሞ የእውነት ነው ያደረገችው ምናምን ነገር ብለዋል። እንግዲህ እንደሰማችሁ ትላንትና፣ ዛሬም ደግሞ እንደዛ ነው የሚለው። ከዛ ደግሞ እሷ በቪዲዮ የሚታዩና ከቪዲዮ ሌላ ደግሞ ባህሪው በጣም የተለየ ነው። በጣም እኔ በቃኝ ለትዳሬ ብዬ እስካሁን አንገቴን ቀርቅሬ ኖሬ ያለው፣ እስካሁን አንገቴን ሰብሬ ኖሬ ያለው። ያ ስለሆነ ደግሞ እኔ አልፈልግም፣ ሂጂ ብሎኛል፣ ይሄዳለሁ። ሁሉ process ጨርሻለሁ። ሁሉ process ስለጨረስኩ መጀመሪያ ነበርኩበት ሀገር ይሄዳለሁ። ሄጄ ሰርቼ ልጄን አሳድጋለሁ ብላ ያንን አክል ስታለቅስ ወላሂ በጣም ያሳዘነችኝ። በጣም ስቅ ብላ ስታለቅስ ማለት ነው። ይህ ማለት ምንድን ነው? በቃ ሁላችንም አሁን እኔ የሚለው ነገር ሁላችንም ትዳር የያዝነ እኛ ትዳርም ያዝነ፣ ይህንን ቪዲዮ ትዳር የያዛችሁም ልጆች ልትመለከቱ ትችላላችሁ። ትዳር ደግሞ የያዝንም ልጆች በደንብ ይህንን ጥናት ብናደርግበት፣ አምነንበት ደግሞ የእነዚህ ልጆች እንትናቸው ደግሞ ለእኛ ትምህርት መሆን፣ ገባችሁ አይደለም? በቃ አምነንበት እስከገባን ድረስ ትዳሩን ጠንከር ብለን ለትዳራችን ታማኝ ሆነን ልጆች አፍርተን በልጆች ለመኖር ነው። እኔ ለምሳሌ አሁን ትዳር ውስጥ ገብቼ አጠገብ ያለውን ወንድ ትቼ የውጭን ወንድ የማይ ከሆነ አስቸጋሪ ነው። እሱ እኔን አግብቶኝ ውጭ ያለችዋን ሴት የሚመለከት ነገር ከሆነ ይሄ በጣም አደጋ ላይ የሚጥል ነገር ነው። ስለዚህ ያንን ነገር ሁላ አስወግደን፣ ያንን ነገር ሁላ አስቆመን ቀጥለን በጥ ብለን ህይወታችንን ትዳራችንን መርተን እንድንኖር ጥረት ማድረግ አለብን ብዬ ነው ማምነው ማለት ነው። ብዙ ጊዜ የምለው ነገር አለ። አንድ በቃ ትዳር ነው ብለን እስከገባን ድረስ በትዳራችን ታማኝ ሆነን ሁሉ ነገር በትዳር ውስጥ አይደለም ተውና በጓደኛ ማሞች መሀል የሚፈጠር ነገር ብዙ ነገሮች ይኖራሉ፣ አይኖሩም አይደለም። ነገር ግን ያንን ሁላ ትተን እንድናሳልፍ፣ ገባችሁ አይደለም? ያ መከራ ስቃይ እንዳለ እናውቃለን። ያንን ነገር ሁላ በሰብር በጥንካሬ እንድናሳልፍ ትምህርት ይሆነናል ብዬ ያምናለሁ። ትምህርትም ደግሞ ለሁላችንም ይሁን ማለት ነው። እኔ እነዚህን ልጆች ወላሂ በጣም ነው የምከታተላቸው ከመጀመሪያ ጀምሬ ማለት ነው። እሷ እዚህ አረብ ሀገር ያለች ጊዜ ራሱ ማለት ብዙ ያንን አክል አላያቸውም፣ ግን ከአረብ ሀገር የሄደች ጊዜ ይሄ ምንድን ነው ቀለበት ምናምን ሲያደርግላት ከዛ ጊዜ ጀምሬ ነው እስከ ዛሬ ድረስ ያየኋቸው ማለት ነው። ይህ ማለት ምንድን ነው? ብዙ እንትኖችን አመቶችን ቢያንስ 3-4 አመት አስቆጥሯል ማለት ነው። እኔ ካወቅኳቸው እንደዛ ነው። ይህ ማለት ምንድን ነው? ይህንን አክል አመት በመሀል ደግሞ የሚያሳሳ ልጅ ተወልዶ ብዙ እንትኖች ኖሮ ለትዳር አለመታመን ማለት በጣም ከባድ ነው ብዬ ነው ማምነው ማለት ነው። እንደራሴ ማለት ነው። እንደራሴ ማለት ትዳር እኮ እንደገባንበት አይደለም። እዚህ ጋር ደግሞ መጀመሪያ ጊዜ ሳትወልድ በፊት ምን ሳትል በፊት ማለት በፍቅር አለሁልሽ አለሁልሽ ተብሎ በኋላ ላይ ደግሞ ስትወልድ የሆነ ከረሯ ሲበላሽ ቅርጿ ሲበላሽ ምናምን ነገር ሀይ አይሆኑም ተብሎ ጸባይ መቀየሩ አስፈላጊ ነው ብዬ አላምንም። እሱ መጀመሪያ ጊዜ በጅንጀና ጊዜ ከትዳር በፊት ያለውን ነገር ያለው የሚሆነውን ነገር ሁላ ከትዳር በኋላ ያ ነገር ቢቀንስ አይሆንም የሚል ነገር አለ ብዬ አላስብም። ማለቴ መጀመሪያ አምኖበት እንደገባ ትዳሩን ታማምኖ እሷም ሆነ እሱም ተሳስቦ ተመራርቆ በቃ ያለውን ነገር ተቻችሎ ብዙ ችግሮች ሊገጥሙ ይችላሉ። ያንን ችግሮችን አሳልፎ ለመኖር ሙከራ ማድረጉ የተሻለ ነው ብዬ ያምናለው ማለት ነው፣ እንደራሴ ማለት ነው። ብቻ በጣም ከባድ ነው፣ በጣም ከባድ ነው ሁሉም ነገር። እንግዲህ ስብሃንአላህ ወላሂ አንዳንዴ በጣም ይገርማል። ቤተሰብ ጋር መሄድ ትታ እነዚህን ልጆች ጋር ነው ያመጣችው። እንግዲህ እንደምናውቃቸው እነሱ እንትን ናቸው፣ አርባ ምንጭ ናቸው። እነዚህ ደግሞ ቡታጀሮች ናቸው። ልጆቹን እናውቃቸዋለን የአንዳንዳቸው፣ ምክንያቱም እስከ ተከታተልናቸው ድረስ እስከ እንትን ምንድን ነው እነሱ እኛን መደበሪያ አድርጓል። እኛም እነሱን እንግዲህ በእነሱ ነው ተጽናናና የምንኖረው። ያ ስለሆነ ስለምናውቃቸው ልጆቹን እንግዲህ እሷም እነዚህን ልጆች ታናሾቼ ናቸው አይሆኑም፣ አያስፈልግም ቢላ ሳይሆን በቃ አምነባቸው የመጣች ማረፊያቸው ያደረገች ልጅ ናት። ለምሳሌ ቤተሰብ ሊኖር ይችላል። ቤተሰብ ለቤተሰብ አላጋጭም፣ ቤተሰብ ለቤተሰብ አላገናኝም የሚለው ነገር ስላሰበች ይመስለኛል እነዚህ ጋር ወደ አዲስ አበባ የመጣችው ማለት ነው ልጅቱ ማለቴ ውብዬ ማለት ነው። ስለዚህ እኔ የሚላችሁ ነገር ቢኖር አሁንም ቢሆን እኔ ያለኝን ነገር ብላችሁ ቢኖር ምንድን ነው ልጅ አፍርታችኋል። ይሄንን አመት ሙሉ አሁን ናሂ ሲያወራ ብዙ ነገሮች አውርተዋል። ብዙ የአረብ ሀገር ባለች ጊዜ ብዙ እንደተጨነቀ፣ በፍቅሯ ብዙ እንደተጎዳ በቃ ሁሉ ነገር ተናግሯል። አልተናገረም አይደለም፣ ግን ይሄን ደረጃ ላይ ደርሶ ደግሞ ትዳሩ መበተኑ አስፈላጊ ነው ብዬም ስለማላምን እኔ አሁን የምላችሁ ነገር ቢኖር ወደ ቀልባችሁ ተመለሱ። ልጃችሁን በስነ ስርዓት አሳድጉ። ልጃችሁን ሌላም ደግማችሁ ሌላም ጨምራችሁ ለማሳደግ ጥረት ማድረግ ነው እንጂ ዝም ብሎ እንትን መሆኑ አስፈላጊ ነው ብዬ ስለማላምኑ ማለት ነው። ስለዚህ አሁንም ወደ አንተም ወደ ቀልብህ ተመለስ፣ እሷን ወደ ቀልቧ ትመለስ። ወደ ቀልቧ ተመልሳ ደግሞ ትዳራችሁን መስርታ እንትን ብላችሁ ተንከባክባችሁ ምንም አይነት ንፋስ እንዳይገባበት ተንከባክባችሁ ብትኖሩ የተሻለ ነው ብዬ ያምናለሁ። እኔ እንደራሴ ማለት ነው። ወደ ቀልባችሁ ተመለሱ ነው የምለው። ብዙ ጊዜ ማለት አላቅም ዶሮ ራስ አቢዳቸው ወላሁ አለም። መጀመሪያ በትክክል ታዩታላችሁ። በቃ ከመነሻው ከመጀመሪያው አሪፍ የሚታዩ ነገር አለ። መሀል ላይ ደግሞ ሲደርሱ የሆነ ነገር አለ። በኋላ ደግሞ መጨረሻ ላይ ደግሞ መበታተን፣ እሷ እንደዚህ ናት፣ እሱ እንደዚህ ነው፣ እሷ እንደዚህ ናት፣ እሱ እንደዚህ ነው። ላ አይደለም። ብር ጠፊ ነው። ልንገራችሁ፣ የፈለጋችሁ ሃይማኖት መሆን ትችላላችሁ። ብር ጠፊ ነው። እኛ ግን ነገ ቀን በአንዳንዳችን የበላይ አለብን። የበላይ አለብን ስላችሁ የሰው በላይ ሳይሆን የፈጣሪ በላይ አለብን። ገባችሁ አይደለም? እስላሙም ሁኑ አላህ ሱብሃነሁ ወተዓላ ይጠይቃችኋል። ክርስቲያኑም ሁኑ የራሳችሁ የምታምኑት ሃይማኖት አለ፣ ትጠየቃላችሁ። ስለዚህ እዚህ ጋር ማድረግ ያለባችሁ ነገር ብር አስቀድማችሁ የሰውን ቀስም አትስበሩ። ብር አስቀድማችሁ የሰውን ገበና ውጭ አታውጡ። ብር አስቀድማችሁ ደግሞ ሰዎቹን በሰውነታቸው አክብሩ እንጂ በሰውነታቸው አትጫወቱ። በጣም የሚያስጠላ ነገር ነው። በጣም የሚዘገንን ነገር ነው። የሁላችሁም ነው አሁን ይህንን ነገር ያልኳችሁ ያለሁት። ተውፊቅ ትላንትና ነው ባለፈው ምንድን ነው ያለ ኒካ ነው እስካሁን ቆይተናል ያለ። ሚስቲቱ ደግሞ ወታ ሚስት ሊበላት እንግዲህ ኒካ አልተሰርላትም ያለ ነው እንግዲህ አላቅም። እና እሷ ደግሞ ወታ አባቴን አታከብሩም ወይ አባቴ እኮ ኒካ አስሮ ሰጥቶሃል ምናምን ነገር ብላለች። ፍርዶስ ደግሞ ምንድን አደረገችው? ፍርዶስ ደግሞ እኔ እንትን አልልም በቃ ናስር ቻናሌን ብዙ ጥሩ ብዙ ደረጃ ደርሰው ነበርኩ። ናስር ግን ልሰራ ከልክሎኛል፣ ለግምገማ ከልክሎኛል፣ የሆነ ጅንጃንካ ብላለች። ለእንትን ብሎ ለሚዲያ ተብሎ ለገንዘብ ተብሎ አላህ የፈቀደውን ሐላል የሆነውን ትዳር ማፍረስ አለ ብዬ አላምንም፣ እንደራሴ ማለት ነው። እኔ ራሴን ችዬ አንቺን ችዬ ልጆቼን ችዬ ያስተዳድራለሁ ካለ የማስተዳደርም ሀቅም ያለበት ባልዮ ጋ ነው። ባልሽ አስተዳድረሽ አርፈሽ ተቀመጪ እቤትሽ። ለትዳር ለብር ተብሎ ወይም ለዩቱብ ተብሎ ወይም ለሚዲያ ተብሎ ትዳር አይፈርስም። ምክንያቱም አላህ ሱብሃነሁ ወተዓላ መርጦ ሰጥቶሻል የዱንያ ጀነትን ማለት ነው። ትዳር ማለት የዱንያ ጀነት ነው። ገባሽ አይደለም? ስለዚህ አርፈሽ ተቀመጪ። ትዳርሽ ነው የሚሻለሽ። ለሚዲያ ብለሽ ትዳርሽን መፍታት የለብሽም። ተውፊቅም ቢሆን አላህን ልትፈራ ይገባል። ከዚህ በፊት ከማናታች ማሪና ነው ማርታ ናት የምትባለው ዋጋ በጣም ትጃጃል ነበርክ። በጣም የተጃጃልክ ነበር። ማሪና ናት ማርታ ናት የምትባለው ጋር ከዛ በኋላ ከሷ ተጃጂለ አበቃህ ወይ ከተባለ በኋላ ከሶፊያ ጋር፣ ሶፊያ እስላም ናት፣ አንተ እስላም ና። እስላም ሆነ ዝም ብለህ የማይሆን ነገር በእስላም የማይፈቀድ ነገር ዝም ብለህ ተጨማልቀ ወጥተህ መግባት አስፈላጊ አይደለም። ስለዚህ ቶበት አድርግ፣ ወደ አላህ እጅህን ዘርጋ። ምክንያቱም አላህ ቶበቶችን ይቀበላቸዋል። ስለዚህ ቶቤት ወደ አላህ ተመለስ። ይሄ ዶላር ነገ ቀን ለእንትንህ ለቀብርህ አይነጠፍም።
ልንገርህ ሀቢቢ፣ ምክንያቱም እዚህ ጋር አንተ ለቀብርህ እንትን አይልም፣ አይነጠፍም። ያ እንትንህ ዶራሩ ገባህ አይደለ? እኛ ይዘን የምንሄደው ቤት ይኑረን፣ ፎቅ ይኑረን፣ መኪና ይኑረን፣ የተለያየ ነገር ባንክ ጋር ባንክ ቤት ሙሉ ብር ባንኩ ሙሉ ብር ይኖረን፣ ያንንም ብር ይሆን እንትን ብሩንም ይሁን ቤቱንም ይሁን መኪናንም ቢሆን ይዘን አንሄድም። ይዘናት የምንሄደው አንድ ጋቢ ብቻ፣ አንድ ጋቢ ብቻ ተከፍና ማለት ነው። ገባ? ኸይር ስራ ከሰራህ አላህ ሱብሓነሁ ወተዓላ ፊት ለፊት ፍትህ ያበራ ኸይር ስራህ ያበራ ኸይር ስራህ ከጎን ከጎን ሆኖ ትነሳለህ። ሸር ስራ ከተነሳ እንትን ካደረክም እንደዛ ነው። ሸር ስራዎችክ ከግራም ከቀኝም የከበቡህ ትነሳለህ። ስለዚህ አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ብዙ አሁንም ራሱ የምላችሁ ነገር ባለ ዩቱበሮች እኛ አሁን አዲስ ነን። የነገ ቀን ጥሩ ደረጃ ልንደርስ እንችላለን። መቼም አላህ ሊፈትነን እንትን ሊሰጠን ይችላል። ዱንያ ሊሰጠን ይችላል። አላህን ልንፈራ ይገባል። ዱንያ ጠፊ ናት። ዱንያ ለዚች አገር ናት መደጋለያ የምትሆነው። ለምሳሌ የሚበላ ነገር የሚገዛው፣ የሚለበስ ነገር፣ የምትጠለሉበት ነገር የምትገዙበት እዚህ ሀገር ስለሆናችሁ ነው። ስለዚህ አኬራ ላይ አይጠቅመንም። አላህን ልንፈራ ይገባል። ይህንን ዩቱብ ስንሰራ በስነ ስርዓት በጥንቃቄ መስራት አለብን ብዬ አምናለሁ። በስነ ስርዓት የአንዳንዳችን እስላሙም እንሁን ክርስቲያን፣ ክርስቲያኑም ራሱን የቻለ ጥየቃ አለበት፣ እስላሙም እንደዛ። ስለዚህ ሁላችንም ፈጣሪያችን ጋር ስንሄድ የሚያሳፍር ስራ ሳይሆን የሚያስደስት ስራ ነው ይዘን መቅረብ አለብን። ስለዚህ አላህን ልንፈራ ይገባል። ተውፊቅ ተውበት አድርግ፣ ተውበት አድርግ። ሶፊያ አንቺም ተውበት አድርግ። ተውበተኞችን አላህ ይወዳቸዋል። ለተውበተኞች ሁሌም በሩ ክፍት ነው አላህ ሱብሓነሁ ወተዓላ። ናሂ እኔ የምልህ ነገር አንተን የምልህ ነገር ትዳርህን ሰብስበህ እንደመጀመሪያ ትላንትና አበባ ወርቄ እንደዚህ ነሽ፣ እንደዛ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ያልካት ነበር። አሁንም በላት። አሁንም መጎደላት ነገር የለም። ልጅ ወልዳለች። እስከ ዛሬ ድረስ እንትን ብላችሁ ኖራችኋል። ስለዚህ አሁንም የሚጠቅምህም ወይም ደግሞ የምታስፈልግህም ውብዬ ናት እንጂ ሌላ ሴት አይደለችም። ውብዬ ናት እንጂ ሌላ ሴት አይደለችም። አንተም ወደ ቀልብህ ወደ ትዳርህ ተመለስ። ውብዬ አንቺም ተመለሽ። የሰው ሀገር ሁሌም የሰው ሀገር ነው። በራስሽ ሀገር ሂደሽ አልሐምዱሊላህ ማማ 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 የሚል ልጅ አስተርፈሻል። ማማ የሚል ልጅ ወልደሻል። ይበቃሻል። ሀገርሽ ላይ ሆነሽ ልጅ ወልደሽ ሳሚ ድጋሜ። የሰው ሀገር ሁሌም የሰው ሀገር ነው። የራስ ሀገር የሚመስል ነገር የለም። ስለዚህ ጥንቃቄ አድርጉላችኋለሁ። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። Like፣ subscribe፣ share አድርጉ። በጣም ሁኔታው በጣም ያስጠላኝ ስላለ ነው እንግዲህ ዝም ብዬ ነበር። ዛሬ እንግዲህ ቪዲዮ ሰርቻለሁ። በያላችሁበት አላህ ይጠብቃችሁ። በጣም ከባድ ነው። ሰላማችሁን አብዛ።